ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ጥር 23 2017 ዓ.ም መረጃዎችን ይዤ መጥቻለሁ። አጫጭር መረጃዎችን ወደ እናንተ አደርሳለሁ። ምንጃርና አካባቢ በኤጀሬ በተፈጸመ ጥቃት ወታደራዊ ካምፕ ላይ ጉዳት ደርሷል። እዚህ ጋር የተያያዘ ዝርዝር መረጃ አለኝ። ወደ ምስራቅ ጎጃም መርጦ ለማርያምና አካባቢው እንደዚሁ የደፈጣ ጥቃት ተፈጽሞ ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ጉዳት ደርሷል። በምዕራብ ጎንደር ቋራ ከባድ ውጊያ እየተደረገ ነው። በሙር ተብላ የምትጠራ ቦታ ላይ ነው ውጊያ እየተደረገ ያለው። ይህች ቦታ አራት ሁነኛ ቦታዎችን የምታገናኝ እንዲሁ ደግሞ የሱዳን ኮሪዶርን ለመያዝ ሁነኛ ቦታ እንደሆነች ነው የመረጃ ምንጮቹ የገለጹት። በዚህ አካባቢ የተደረገ ያለውን ውጊያ በተመለከተ መረጃ አለኝ። እንደዚሁም ደግሞ በተለያዩ አካባቢዎች በተለይ በአማራ ክልል ከጦርነቱ ጋር በተያያዘ የፖሊስ አባላት ለግንባር ውጊያ አልሰለጠንም፣ የግንባር ውጊያ ኃላፊነታችን አይደለም፣ በግንባር ውጊያ ተሰለፉ የምትሉን ከሆነ ኃላፊነታችን እንለቃለን በሚል አድማ መምታታቸውን የሚገልጽ መረጃ፣ እንደዚሁም ደግሞ ስራ እንለቃለን የሚል ማመልከቻ ማስገባታቸውን ጨምሮ ከጦርነቱ ጋር ተያያዥ ጉዳቶች እንደዚሁ አደርሳችኋለሁ። እናንተም እነዚህ መረጃዎች እየተከታተላችሁ አብራችሁን ስትቆዩ like፣ share፣ subscribe እያደረጋችሁ እንድትቆዩ ነው። አዴትና አካባቢው እንደዚሁ ውጊያ መኖሩንም በዚህ መረጃ ጊዜ ይዣለሁ። Like፣ share፣ subscribe እያደረጋችሁ ቻናሉን ለወዳጅ ዘመዶቻችሁ እያስተዋውቃችሁ ጥቆማ ቢኖራችሁ ጥቆማ zena@gmail.com ላይ ልትልኩልኝ ትችላላችሁ። በርካቶቻችሁ ጥቆማዎችን ልካችሁልኛል። ከላካችኋቸው ጥቆማዎች መካከል የተወሰኑትን ወደ እናንተ ላድረስ። ምክንያቱም ጥቆማዎቻችሁ መድረሳቸውን እርግጠኛ ስትሆኑ ነገም ተጨማሪ መረጃዎችን የምታደርሱ ይሆናል። በርካታ ያሉ አስተያየቶችን ነው ያደረሳችሁኝ። ለሰዓት እንግዲህ ወደ 11 የሚሆኑ የኢሜይል መልእክቶችን ተመልክቻለሁ። በአጭሩ ግን ሰብሰብ አድርጌ እነዚህን ላቅርብ። ከአንደኛው ብልጽግናን በተመለከተ በቀረቡ ሪፖርቶች እና እንዲሁም ደግሞ የብልጽግናን ጠቅላላ ጉባኤ በተመለከተ የደረሱኝ አስተያየቶች ናቸው። እነዚህ በዛ ይልዛሉ። ብልጽግና አሁን ቁርጠኛ አባላት ያለው ድርጅት አይደለም። አባላቱ በሙሉ በብልጽግና ጋር ያሉት የፖለቲካ ዓላማ ይዘው አይደለም። ይህንን በየቢሮው በጓደኞቻችን አረጋግጠናል። ስለዚህ የሚሞቱለት ታማኝ አባላት የሌሉት ባዶን የቆመ ፓርቲ ነው። ለኢትዮጵያ የሚታገሉ ኃይሎች እርስ በርስ ሽኩቻ ወጥተው በአንድነት ሲቆሙ ብልጽግና ራሱ ይፈርሳል። እነሱ በአንድነት ሳይቆሙ ብልጽግና መፍረሱ ግን አደጋ ላይ ይጥላል። ስለዚህ ሳይቀድማችሁ አንድ ሁኑ የሚል መልእክት እንግዲህ ለሚታገሉ ኃይሎች መልእክት አስተላልፈዋል። አብዛኛው ታጋይ ወደ ራሱ መተኮስ ያቁም ብለው ሲሉም ጨምረው ነው የገለጹት። ይህንን ይሄው አድርሻለሁ። የፋኖ መሪዎችን በተመለከተ በሚዲያ አቅርባችሁ አከራክሩልን የሚሉ አስተያየቶችን ተቀብያለሁ። አከራክሩልን፣ ሀሳባቸውን በሀሳብ እየሞገቱ አንድ የሆኑ ጎራ ለይተው በዚህ ሰዓት የሚቆሙበትና በተለያዩ ጎራ ፍላጎት ያላቸው ሀሳቦችን በተለያየ ሚዲያ ማንጸባረቃቸውን ያቆሙ፣ የሚከተላቸውን ህዝብ ይመልከቱ። አንድ ህዝብ ላይ አይደለም ወይ የቆሙት? የሚለያቸው ምን ምክንያት አለ የሚልም ጥያቄ የላካችሁልኝ አላችሁ። መሬት ላይ ያለውን ትግልም በተመለከተ እነዚህን አስተያየቶች አድርሳችኋል። የጠላት ተልእኮን ከህዝብ ጥቅም ጋር እየቀላቀሉ በሚዲያ መናገር ይሄ በህዝቡ ላይ አመኔታና ጥርጣሬን ያሳጣል። ይሄ በውል መገምገም አለበት። ጠርዘኛ የሆኑ ጉዳዮች ላይ ማተኮር ብዙ ጊዜ ይስተዋላል። ይሄ ትክክል አይደለም። ማዕከላዊ ሀሳቡን ይዞ መሄድ ነው የሚጠቅመው የሚል ነው። ምናባዊ ሀሳቦችና ምናባዊ ሁኔታዎችን እንደ ተጨባጭ እውነት ወስዶ ከባድ ችግር ውስጥ ራስን መክተትም ይታያሉ። በሚዲያዎቹም በህዝቡም በኩል ይሄ ይታያል። ይሄ መቆም አለበት የሚል ምልከታ አድርሰውኛል። ታውቆ ያደረ እውነታን በፍላጎት ማዛባትም በሚዲያዎቹ በብዛት ይታያል። ይሄም ተገቢ አይደለም የሚሉ አስተያየቶችን ጨምሮ በርካቶቹ ኢሜል ልካችሁልኛል። በእጅጉ አመሰግናለሁ። እንግዲህ ከኢሜል መልእክቶቻችሁ ባሻገር በአስተያየት መስጫ ላይም እንደዚሁም ደግሞ በሌሎች የተለያዩ ማህበራዊ ሚዲያ መገናኛ የውስጥ ገጾች በሜሴንጀር፣ ዋትሳፕ፣ ቴሌግራም፣ ትዊተር እና ሌሎቹ ላይ መልእክቶች ልካችኋል። በእጅጉ አመሰግናለሁ። ወደ መረጃዎቹ ከመግባቴ በፊት የጠለምት የወጣ መግለጫ አለ። የጠለምት አማራ ማንነት አስመላሽ ኮሚቴ የሰጠውን መግለጫ ላቅርብላችሁ። በወቅታዊ ጉዳይ ላይ የተሰጠ መግለጫ ነው። የማንነት አስመላሽ ኮሚቴው በወቅታዊ ጉዳዩን በውል ተመልክቶ ነው ይህንን መግለጫ ያወጣው። መግለጫውን ላቅርብ። መግለጫው እንግዲህ ተገንጣይ ኃይሎች ሊያስነሱ የሚችሉ ግጭት የኢትዮጵያ ብሔር ብሔረሰቦችና አብሮነት የሀገረ መንግስት ቀጣይ አደጋ ነው በሚል የወጣ መግለጫ ነው። ግጭት ፍላጎቶችና እንቅስቃሴዎች ከወዲሁ እናወግዛለን። በጠለምት አማራ ማንነት ወሰን አስመላሽ ኮሚቴ የተሰጠ ወቅታዊ መግለጫ። የጠለምት የአማራ ሕዝብ በጎረቤታችን ትግራይ ያለውን የፖለቲካ ውጥረትና የኃይል አማራጭ ያደረገን እንቅስቃሴ በአንክሮ በመከታተል ላይ ይገኛል።
እንደ ኢትዮጵያዊነት አብሮነት፣ እንደ ወሳኝ ጎረቤት በትግራይ በኩል ያለው ጊዜያዊ ሁኔታ ሆነ ቀጣይ ሁኔታው ያሳስበናል። በተለይ ሁኔታው እንደ ጠለምት የአማራ ማንነት ወሰን አስመላሽ ኮሚቴ የህዝባችን የዘመናት ህዝባዊ ትግል ጥያቄ መሰረታዊ ጥቅሞችን የሚነካ ከመሆኑ አልፎ ህልውናውን አደጋ ላይ የሚጥል ነው። ምንም እንኳ ትህነግ የቀደመው ጥፋቱ ድርጊቶች የጦር ወንጀል የፈጸመ የዘር ማጥፋት ወንጀል መጠየቅ የሚኖርበት በሀገረ መንግስቱ ጠላት ቢሆንም ከዚህ ኃይል ባሻገር የሀገርና የህዝቦችን ትስስር ግምት ውስጥ በማስገባት የእርቅ ዘመን ይመጣል በሚል እምነት በተስፋ ጠብቀናል። አሁንም በመጠበቅ ላይ እንገኛለን። በህዝብና በፌዴራል መንግስት ሆደ ሰፊነት በአማራና ትግራይ ህዝብ መካከል በሀቅ ላይ የተመሰረተ እርቅና መልካም ጉርብትና ይፈጠራል ብለን በተስፋ ሁኔታዎችን በምንከታተልበት ወቅት ራሱን የትግራይ ህዝብ ነፃ አውጪ ግንባር ትህነግ ብሎ የሚጠራው ኃይል ውስጥ የተፈጠረው የፖለቲካ ልዩነት እየተካረረ ሄዶ በፕሪቶሪያው ስምምነት መሰረት ወደ ሰላማዊ ህይወት መመለስ የሚገባውን የታጣቂ ኃይሉን ለዳግም ግጭት በሚያውል ፍላጎት እንቅስቃሴዎች መታየት ጀምረዋል። በትግራይ ያለው ሁኔታ በአንድ ድርጅት ውስጥ የተፈጠረ ችግር ተብሎ የሚታለፍ ሳይሆን ሁኔታው የራስ ያልሆነን ወሰን በጉልበት መውረር ዓላማ በሚታይበት የፍላጎትን በኃይል ማስፈጸም ሂደት አካል የሆነ ህጋዊ መሰረት የሌለው ኃይል ተኮር ዝግጅትና እንቅስቃሴዎች እያስተዋል ነው። ጥር 15 2017 የታጣቂ ኃይሉ መሪዎቹ በመቀሌ የሰጡት መግለጫ በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የፖለቲካ ክንፍ እየተከተላቸው ያሉ የቅስቀሳና የንቅናቄ ስልቶች መዳረሻቸው የአማራ ታሪካዊ ርስቶችን ዳግም መውረርና ታላቋ ትግራይ የሚሏትን ነፃ አገርነት ማወጅ ግብ ያለው እንደሆነ ሁኔታዎች ያሳያሉ። ይህ የኢትዮጵያ ብሔር ብሔረሰቦች አብሮነትና የሀገረ መንግስት ቀጣይ አደጋ የሚጥል የፖለቲካ ፍላጎት በፍላጎትም በኃይል የማሳካት ሂደት አካል ነው። በመሆኑም ይህን ዳግም ወደ ደም አፋሳሽ ጦርነት የመግባት የጥፋት ስምሪት የቅድመ ዝግጅት አካል የሆነው እንቅስቃሴዎች በመሆናቸው እንደ ጠለምት አማራ ሕዝብ ያለበትን ውስጣዊና ውጫዊ ሁኔታ አሳሳቢ በመሆኑ የሚከተለውን ባለ 5 ነጥብ የአቋም መግለጫ አውጥተናል። 1. የኢፌዴሪ መንግስት የጠለምት የአማራ ሕዝብ በጽናት ሊታገልለት ዋጋ ሲከፍልበት የነበረውን እና ያለውን የማንነት ወሰን ጥያቄውን በአግባቡ ሊያስተናግድለት ይገባል። ጥያቄያችን በአጀንዳ ላይ አጀንዳ በመደራረብ የሚታለፍ ሳይሆን ግልጽና ቀጥተኛ እኛ አማራ ነን አልን እንጂ አማራ እንሆን አላልንም። አማራነታችን አደጋ ላይ የሚጥል አካሄዶች አሁንም መቀጠላቸውን ስናወሳ ሕግና መረጃ ጠቅሰን ነው። በተለይ የትህነግ የፕሪቶሪያው ከመፈራረሙ በኋላ ባለ 15 አንቀጽ ሰነድ ውስጥ ሙሉ በሙሉ በተለይም ትህነግ ፕሪቶሪያ ሰላም ከትጥቅ እንደሚፈታና ተዋጊዎቹ በሙሉ ወደ ተሃድሶ ማሰልጠኛ ካምፕ እንደሚገቡ ከስምምነቱ አስገዳጅ ቢሆንም ይህ በአግባቡ አልተፈጸመም። አሁንም ወታደራዊ ስልጠናዎች እየሰጠ ይገኛል። ሁኔታዎቹ ወደ ከፍተኛ ወታደራዊ ውጥረት አድገዋል። ይህን ለጠለምት አማራ ቀጥተኛ የህልውና አደጋ በመሆኑ አማራነታችን አደጋ ላይ የሚጥል አካሄዶችን በተጨባጭ ወደ አደጋነት የመጡ በመሆኑ በሰላማዊ መንገድ ታግለን የጠየቅነው ማንነትና ወሰን ጥያቄያችን በሁኔታዎች ሳይወሳሰብ ተገቢው ምላሽ እንዲሰጠን ዛሬም ለህግ ተገዥነታችን ማረጋገጥ እንጠይቃለን ይላል የመጀመሪያው ነጥብ። እንግዲህ በዚህ ላይ ከንቲባው ጨምሮ ወደ ፋኖ ስለመቀላቀላቸው ከወራት በፊት ተገልጿል። የትህነግ ወታደራዊ ስልጠናዎችን በመቀጠል በትግራይ ክልል ያለው ፖለቲካዊ ውጥረት በወታደራዊ ሁኔታ እየተቀየረ መሆኑን ተከትሎ ሁኔታዎቹ ወደ ጦር ወረራ የማደግ ዝንባሌ በማሳየት ላይ በመሆናቸው ሌላ ዙር የጦር ወረራ የሚያደርግ ዝግጁነት የሀገረ መንግስቱ አደጋ እንደሆነ እናምናለን። ድርጅቱም ከዳግም ጥፋት መንገድ ማስቆም ስራ የፌዴራል መንግስቱ በኩል እንቅስቃሴዎች ግምት ውስጥ ያስገባ ሁኔታዎች ሊያመጡ በሚችሉበት አደጋ ልክ መፍትሄ እንዲሰጥ፣ ለዚህም ከኛ የሚጠበቀውን ሁለንተናዊ ትብብር በማድረግ የሰላም ወዳድነት በተግባር ለማረጋገጥ ዝግጁ ስለመሆናችን እናረጋግጣለን። የራሳቸው አቋም ነው። በትህነግ ውስጥ ባለው ሁኔታ የፕሪቶሪያው ስምምነት ዋና ክፍል ያላከበረ ፖለቲካዊ ግጭት ዓላማ ያለው ንግግር አሁንም በተገንጣይ አንጃዎች በኩል መሰማቱ ቀጥሏል። የጠለምት አማራ ህዝብ ራስን በራስ ማስተዳደር ህገ መንግስታዊ መብቱን በሚጨፈልቅ መልኩ ወደ ዳግም ጦርነት አገዛዝ መውሰድ ሁኔታዎችን የማወሳሰብ ሴራ ሸፍጥና የግጭት ዓላማ ያለው ንግግር ማድረግም ሆነ እንቅስቃሴ ውስጥ መግባት የማንቀበለው ብቻ ሳይሆን በጽናት ቆመን የምንታገለው መሆኑንም እናሳውቃለን። 3. በትህነግ ተገንጣይ ታጣቂ ቡድን መሪዎች በኩል ሁኔታዎች ወደ ግጭት የመውሰድ ሂደቱን የማወሳሰብ ሴራ፣ ይቅርታ እንግዲህ ተደግሞ ነው፣ ሶስተኛው መግለጫ ነው። ድጋሚ ላንብበው። በትህነግ ተገንጣይ ታጣቂ ቡድኖች መካከል በኩል ሁኔታዎችን ወደ ግጭት የመውሰድ ሂደቱን የማወሳሰብ ሴራ ተልዕኮና ወደ ኃይል ለማምራት የሚደረግ ፍላጎት ገፍቶ በወሰናችን አካባቢ እንቅስቃሴዎች በመኖሩ አሁንም አማራነታችን የህልውና አደጋ ላይ መሆኑን መላው የኢትዮጵያ ብሔረሰቦችና ዓለም አቀፍ ማህበረሰብ እንዲያውቅልን እንፈልጋለን።
የኢትዮጵያ የፋይናንስ ስርዓት በሚጥስ መልኩ ለሴራ ፖለቲካ ዓላማ የሚውል ገንዘብ እንቅስቃሴ ከትግራይ ወደ ጠለምት አማራ ከፍተኛ የገንዘብ ዝውውር እንዳለ ከህዝባችን በሚደርሰን ጥቆማ አረጋግጠናል። ከትግራይ ወደ ጠለምት በጥሬ ገንዘብ የሚንቀሳቀስ ገንዘብ የሴራና የግጭት የፖለቲካ ማስፈጸሚያ ለማድረግ ያለመ እንደሚሆን ከልምዳችን ክትትል እንረዳለን። ይህ በቀጠናው ሽብር፣ ሁከት፣ ግርግር፣ መደበኛ ህይወትን ለማናጋት ያለመ በተለያየ ጥቅማጥቅምና ለማታለልና የሚደረግ የገንዘብ ዝውውር የትህነግ የሴራ ፖለቲካ አካል እንደሆነ ለማሳወቅ እንወዳለን። በእኛ በኩል በሴራ ፖለቲካ ማስፈጸሚያ በሚረጭ ገንዘብ የሚቀየር ማንነት እንደሌለ እያስረገጥን ለአማራ ማንነት መከበር፣ ለአስተዳደራዊ ወሰናችን መጽናት እስከ መጨረሻው በጽናት እንደምንታገል በህዝባችን ስም ትግል ቃል ኪዳናችን እናድሳለን። በመጨረሻም በትግራይ ያለው ሁኔታ በአንጃ ኃይሎች ወደ ዳግም ግጭት ለመግባት የሚደረግ ስሜታዊና ኃላፊነት የጎደለው እንቅስቃሴ እንደ ሰላም ወዳድ ጎረቤት የጠለምት አማራ በእጅጉ የሚያሳስበን በመሆኑ ሁኔታዎች ወደ ሰላማዊ አየር እንዲመለሱ እየተመኘን ተገንጣይ ኃይሎች ሊያስረሱት የሚችሉት ግጭት የኢትዮጵያ ብሔር ብሔረሰቦች አብሮነት የሀገረ መንግስቱ ቀጣይ አደጋ በመሆኑ ግጭት ፍላጎቶች ከወዲሁ እንዲወገዙ ወገናዊ ጥሪያችን እናቀርባለን። የጠለምት የአማራ ማንነት ወሰን አስመላሽ ኮሚቴ፣ ማይጠብሪ ጎንደር ኢትዮጵያ፣ ጥር 2017 ዓ.ም ይላል። እንግዲህ መግለጫ ከአካባቢው የህወሓትን ሁኔታ በመከታተል የተሰጠ መግለጫ ነው። መግለጫው የሚዲያው አቋም ሳይሆን የእነሱን አቋም ነው የሚወክለው። ወደ መረጃዎቹ እቀጥላለሁ። ከዚህ ጋር በተያያዘ በትግራይ ያለውን ሁኔታ በተመለከተም እንደዚሁ አላይን ያወጣው ዘገባ አለ። ይህንን ከህወሓት ጉዳይ ከተነሳ ተከታይ መረጃውን ወደ እሱን ላደርሳችሁና ወደ ሌሎች መረጃዎች እመለሳለሁ። በትግራይ ያለው ወታደራዊ አመራሮች አቋም የፖለቲካ ቀውሱን ያባብሳል ሲሉ በትግራይ የሚንቀሳቀሱ የፖለቲካ ፓርቲዎች መግለጻቸውን ነው አላይን ኒውስ የዘገበው። በትግራይ ያሉ የፖለቲካ ፓርቲዎች ችግሩ እንዳሳሰባቸውም ጨምረው ገልጸዋል። በተለይ ባይቶናና ሳልሳይ ወያኔ ከሚዲያው ጋር የነበራቸውን ቆይታ ሚዲያው በስፋት ይዞ ወጥቷል። በአጭሩ በትግራይ በኩል ያለውን ሁኔታ ባይቶና ሲገልጸው የባይቶና ፓርቲ ምክትል ሊቀመንበር ችግሩ ጊዜያዊ አስተዳደሩ 98% በህወሓት መያዙ የፈጠረው አደጋ ነው ብለዋል። የደብረ ጽዮንና የጌታቸው ቡድን መሰረታዊ ልዩነት ስልጣን ብቻ ነው። ጊዜያዊ አስተዳደሩ ተገቢው እድል አልተሰጠውም። ጊዜያዊ አስተዳደሩም የህዝብን ጥያቄዎች ባለፉት ጊዜያት አልመለሰም። መዋቅር እንዳይዘረጋ እነ ደብረ ጽዮን እያናጉበት እንዲሁም ደግሞ አጠቃላይ አስተዳደር ለመዘርጋት ከባድ ፈተና ውስጥ መግባቱን ፓርቲው እንደሚገነዘብ ምክትሉ ገልጸዋል። የደብረ ጽዮንና የጌታቸው ቡድን እንግዲህ በተለይ ለደብረ ጽዮን ቡድን ስልጣን ስጡ የሚለው ወታደራዊ እንቅስቃሴ የሽኩቻው ዋና ኃይል ጉዳዩ ኃላፊነት የጎደለው እንቅስቃሴ እያደረገ ስለሆነ ወታደራዊ ኃይሉ ከዚህ ድርጊቱ እንዲቆጠብም የትግራይ ባይቶና ጠይቋል። ሳልሳዊ ወያኔ ወታደራዊ አዛዦቹ መግለጫ እንግዲህ ባለፈው ጥር 15 የሰጠው መግለጫ ማለት ነው፣ በትግራይ ወታደራዊ አገዛዝን የመጫን ሙከራ ነው ሲልም ጉዳዩ እንደሚያሳስበው ገልጿል። እንግዲህ ሁለቱ ፓርቲዎች ለአላይን ኒውስ የሰጡት ዘገባ ላይ የተወሰደ መረጃ ነው። ወደ መረጃዎቹ ቀጥላለሁ። ዛሬ የብልጽግና ስብሰባ እየተደረገ ነው የሚገኘው በአዲስ አበባ። የብልጽግና ስብሰባን በተመለከተ እንግዲህ በርካታ መረጃዎች በጠዋቱ ጊዜ ያደርሻችሁ ነበረ። በተለይ የሚሰናበቱ የብልጽግና አመራሮች፣ የአማራ ብልጽግና ሶስት የፖለቲካ አሰላለፎች በቡድን በግለሰብ ደረጃ። ከዚህ ጋር በተያያዘ ዲያቆን ዳንኤል ክብረትም እንግዲህ ብልጽግና ማዕከላዊ ኮሚቴ አባል ሆኖ መመረጥ አለበት የሚል የአብይ አህመድ አቋምንም በተመለከተ መረጃዎችን አድርሻችሁ ነበረ። አሁን እንግዲህ ጉባኤው ዛሬ አንደኛ ቀኑን አድርጎ ነው የዋለው። በዚህ ጉባኤ ላይ በተለይ ከአልባሳት አንጻር ያው ባለፈው እንግዲህ ለጉባኤው በመንግስት በጀት ለአልባሳትን የፓርቲው አባላት እንዲያሟሉ የሚደረጉ እንቅስቃሴዎች ነበሩ። በአዲስ አበባ ከተማ አስተዳደርም እሱም በወቅቱ የተጋለጠ ጉዳይ ነው። ከአለባበስ አንጻር እንግዲህ ዛሬ ብልጽግና አብይ አህመድ የብልጽግና ስብሰባ ላይ ነጭ ለብሶ ታይቷል። እንግዲህ ሙሽራና ሚዜ የሚመስል አለባበስ ነው። አብዛኞቹ ጥቁርና ሰማያዊ ልብስ ነው የለበሱት። በተለይ ጉባኤውን የተመለከታችሁ ታዝባችሁ ሊሆን ይችላል። አብይ አህመድ ግን ነጭ ልብስ ለብሶ ነው የሚገኘው። ይህንን የተመለከቱ አስተያየት ሰጪዎች ደግሞ ሚዜው ነጭ፣ ሙሽሮቹ ይቅርታ፣ ሙሽራው ነጭ፣ ሚዜዎቹ ደግሞ ሌሎችን አልባሳት ለብሰዋል። ስለዚህ የአብይ አህመድ ሰርግ ነው ወይ ያው የግል ንብረቱ ነው በሚሉም አስተያየቶችን ሰጡ ነው የዋሉት። ከዚህ ባሻገር እንግዲህ ፓርቲው ፖለቲካዊ፣ ኢኮኖሚያዊ፣ ወታደራዊ አጠቃላይ አገር አቀፍ ጠቃሚ አጀንዳዎችን ይወስናሉ የሚለው ጉዳይ ፓርቲው እንግዲህ ያለው ቅቡልነት ከዜሮ በታች ነው የሚሉት አስተያየት ሰጪዎች በዚህ ላይ ምንም የሚጠበቅ ነገር የለም ነው የሚሉት። ለማንኛውም ጉባኤው ጋር ያሉ መረጃዎችን የተከታተልኩ የማደርሳችሁ ይሆናል። በብልጽግና ብናልፍ አንዱዓለምን ዛሬ የኢትዮጵያ የአሜሪካ አምባሳደር አድርጎ ሾሟል። ቃለ መሐላም ፈጽመዋል። እንግዲህ ባለሙሉ ስልጣን አምባሳደር ሆነው ነው ወደ አሜሪካ የሚሄዱት ብናልፍ አንዱዓለም። ብናልፍ አንዱዓለም በተመለከተ እንግዲህ በርካታ ጉዳዮች በተለይ ከብልጽግና በፊትም በኢህአዴግም ዘመን በነበራቸው አድርባይነት የፖለቲካ አቋም ብዙዎቹ አስተያየት ሲሰጡ ይደመጣሉ። ብሔር አልባ ናቸው። የሚቆሙለት ህዝብም የሚቆሙለት ብሔርም እንዲሁም ደግሞ የሚታገሉት የፖለቲካ ዓላማና ግብ የላቸውም። ከመጣው ጋር ማንንም ላለማስቀየም አብረው የሚሄዱ ሰው ናቸው። በወቅቱ በተለይ የደመቀ መኮንን ሁነኛ ሰው ነበሩ። ደመቀ መኮንን ከመመታቱ ጋር በተያያዘ ከስልጣን እሳቸውም አብረው በዚህ ኔትወርክ ውስጥ እንዲባረሩ ተደርገዋል። አሁን ወደ አሜሪካ ተሸኝተዋል ነው የተባለው። እንግዲህ ባለፈው የሰላም ሚኒስትር ሆነው ያው እሳቸው የሰላም ሚኒስትር በሆኑበት ጊዜ በአገሪቱ ያለው የሰላም ሁኔታ ያው ይታወቃል። አሁን የፖለቲካ አቋምም የህዝብ ወገንተኝነትም የሌላቸው የብልጽግና ወንጌል የፖለቲካ አመለካከት ነው፣ ሃይማኖቱን አይደለም። የብልጽግና ራሱን በተለይ አብይ አህመድ ይህንን አስተሳሰብ የሚከተሉ ሰዎችን ቅድሚያ ስልጣን ይሰጣል የሚባለው ማሳያ ናቸው። ብልጽግናን እንደ ሃይማኖት ከሚቀበሉ ሰዎች መካከል የብልጽግና ወንጌል ተሸካሚ ካድሬዎች መካከል አንዱ ናቸው የሚሉ አስተያየቶች ይወጣሉ። ለማንኛውም ዛሬ ቃለ መሐላ ፈጽመዋል። ይህን ፕሬዚዳንት ታዬ አጽቀሥላሴ ናቸው ያስፈጸሙት። ወደ መረጃዎቹ ቀጥላለሁ። ወደ ቋራ የሚወስደን መረጃ ላስከትል። በቋራ በሙር ተብሎ በሚጠራው ከተማ በአራት አቅጣጫዎች ከባድ ውጊያ እየተደረገ ነው የዋለው። ውጊያው ወሳኝ ገዥ መሬት ለመያዝ የሚደረግ ከፍተኛ ፍልሚያ ነው ተብሏል። ፋኖ ላለፉት በርካታ ወራት ይዞት የቆየውን በሙር ተብሎ የሚጠራውን ቦታ የመንግስት ኃይሎች ለመቆጣጠር የከፈቱት ውጊያ ተከትሎ ፋኖ ደግሞ ይህን ገዥ መሬት ላለመልቀቅ ከባድ ፍልሚያ እየተደረገ ነው የሚገኘው። በዚህ ውጊያ የደረሰው ጠቅላላ ጉዳት አልታወቀም። በሙርን በተመለከተ ግን ቦታውን ማለት ነው አራት አቅጣጫዎችን የሚያገናኝ ወሳኝ ገዥ የሆነ ወታደራዊ መሬት እንደሆነ የመረጃ ምንጮቹ ገልጸዋል። ከቋራ ገለጎ በኩል፣ ካለፋ ጣቁሳ በሻውራ በኩል፣ ከጃዊ መተከል በታችኛው ጎጃም አካባቢ በኩል እንዲሁም ደግሞ ከምዕራብ ጎንደር የዞኑ ከተማ ከሽንፋ ወደ መተማና ሱዳን እንዲሁም ደግሞ ከቋራ ወደ ሱዳን ያሉትን አካባቢዎች የሚያገናኝ ሁነኛ ቦታ እንደሆነ ነው የመረጃ ምንጮቹ የገለጹት። ይህ እንግዲህ በተለይ ቋራና ጃዊ ጫፍ ያሉትን እንዲሁም ደግሞ ወደ መሀል ደንቢያና አለፋ ጣቁሳ ያሉትን የጣና ሐይቅ ሰሜናዊ ቀጠናዎችን ይዞ የሚገኝ ቦታ ነው። በዚህ አካባቢ ነው ከባድ ውጊያ እየተደረገ ያለው ተብሏል። በውጊያው ላይ የደረሰ ሰብአዊ፣ ቁሳዊ፣ ወታደራዊ ጉዳትን በመረጃዎች ለማካተት አልተቻለም። ስልክ አገልግሎት በአካባቢው እንደተቋረጠ ነው መረጃ ምንጮቹ የሚገልጹት። ወደ ሌሎቹ አካባቢ መረጃዎች ሲሄድ ወደ አዴትና አካባቢ የሚወስደን መረጃ ላድርሳችሁ። አዴት ከተማ ወጣ ብሎ ሮቡ ገበያ ተብሎ የሚጠራ አካባቢ ውጊያ ሲደረግ ውሏል። እንግዲህ በዚህ ውጊያም የደረሰውን ጉዳት ለማወቅ አልተቻለም። ዝርዝር መረጃዎች ወደፊት ይወጣሉ። በመሀል የፖሊስ አባላት በተለይ የህዝባዊ ፖሊስ አባላት በግንባር ጦርነት በተደጋጋሚ ተሰለፉ እየተባልን ጫና እየደረሰብን በህይወታችን መስዋዕትነት እየከፈል ነው። እኛ የሰለጠነው የከተማ ህዝብ የፖሊስ ህዝባዊ ፖሊስ ነው። ለግንባር ውጊያ አልሰለጠንም። ስለዚህ የግንባር ውጊያ የምንገባበት አግባብ ካሁን በኋላ አይኖርም በሚል አድማ ማድረጋቸውን የውስጥ የመረጃ ምንጮች ገልጸዋል። ስራ እንለቃለን፣ መሳሪያቸውን ተረከቡን። እኛ በፖሊስ ጣቢያ ውስጥ ሆነን የወንጀል መከላከል ስራዎችን የምንሰራ ከሆነ እንቀጥላለን፣ ካልሆነ ግን የግንባር ውጊያ የምንገባበትና ህይወታችን የምናጣበት ምክንያት የለም በሚል ነው አድማ የመቱት። ይህንን በተመለከተ ደቡብ ጎንደር እብናት አካባቢ 12 የፖሊስ አባላት ይህን ጥያቄ አቅርበዋል በማመልከቻ። ደሴ እንዲሁም ምዕራብ ወሎ መካነ ሰላም አካባቢ የሚገኙ የፖሊስ አባላት ይህንን ጥያቄ እንዳነሱ ነው የመረጃ ምንጮቹ የገለጹት። ያው እንግዲህ አሁን ባለው ጦርነት ምክንያት ሚሊሻ፣ ሰላም አስከባሪ፣ አድማ ብተና፣ ፖሊስ፣ የብልጽግና ካድሬዎች ከመከላከያ ጋር ተሰልፈው ከፋኖ ጋር እየተዋጉ ነው የሚገኙት። እንግዲህ ፖሊሶቹ ግን የሰለጠንበት ዓላማ ይሄ አይደለም፣ ወንጀል መከላከልና በከተማ ህዝብን መጠበቅ ነው እንጂ የግንባር ጦርነት አይደለም በሚል ነው ይህንን ተቃውሞ ያሰሙት። ወደ ሸዋ ምንጃር ስንሄድ ምንጃር ኤጀሬ ተብሎ በሚጠራው ቦታ ከባድ ውጊያ ተደርጓል።
በዚህ ቦታ በተደረገው ውጊያ ለበርካታ ወራት አድማ ብተና ይጠቀምበት የነበረውን ካምፕ ፋኖ ስለመቆጣጠሩ ነው። በውጊያውም ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። የቡድን መሳሪያዎችና የነፍስ ወከፍ መሳሪያዎች በፋኖ እጅ ገብተዋል ተብሏል። እንግዲህ ኤጀሬ ምንጃር ወደ አውራ ጎዳና ወደ ዋናው መንገድ የኢትዮጵያና የጅቡቲ ዋና መንገድ ወይም ደግሞ ከአዲስ አበባ ጅቡቲ የሚሄደው መንገድ አቅራቢያ የምትገኝ ቦታ ነች። በተደጋጋሚ በአካባቢውም እንደዚሁ የሸኔ ታጣቂዎችም ወደዚህ ቀጠና ጥቃት የሚፈጽሙበት የአማራ ክልል የመጨረሻው አካባቢ ጫፍ ነው አሁን ባለው ሁኔታ። ወደ መረጃዎች ስቀጥል ወደ ምስራቅ ጎጃም የሚወስደንን መረጃ ላስከትል። ምስራቅ ጎጃም መርጦ ለማርያም ከተማ አቅራቢያ በተፈጸመ የደፈጣ ጥቃት በርካታ የመንግስት ኃይሎች ሙትና ቁስለኛ ሆነዋል። በርካታ ተተኳሾችም በፋኖ እጅ ገብተዋል። ተሽከርካሪም ተቃጥሏል። በዚህ ጥቃት ነው የተባለው። እስካሁን ባለው ሁኔታ ቢያንስ 17 የመንግስት ወታደሮች ስለመሞታቸው፣ ሌሎች ደግሞ ስለመቁሰላቸው ነው መረጃዎቹ እየጠቆሙ ያሉት። ይህንን ተከትሎ እንግዲህ በአካባቢው ከፍተኛ ጭስ ይታይ ነበር ተሽከርካሪ ሲቃጠል ተብሏል። በፋኖ በኩል የደረሰ ጉዳት አልታወቀም። መረጃው የተገኘው ከአማራ ፋኖ በጎጃም 9ኛ ክፍለ ጦር የህዝብ ግንኙነት የተገኘ መረጃ ነው። ለዚህ ሰዓት ያስኳቸው አጫጭር መረጃዎች እነዚህ ነው የሚመስሉት። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ስለተከታተላችሁ በእጅጉ አመሰግናለሁ። አሁን like፣ share፣ subscribe ማድረግ እንግዲህ አትርሱ። መልካም ጊዜ።